ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ከ60 በላይ ደራሲያንና ጸሐፍት ከተሳተፉበት ደቦ ከተሰኘው መጽሐፍ ይሆናል። ጸሐፊው ደግሞ አሰፋ ጫሞ ናቸው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንዲሁም ቪዲዮውን like እንድታረጉ፣ አዲሶችም subscribe በማድረግ የቤተሰባችን አባል እንድትሆኑ ስል በአክብሮት ጠየቅኩኝ። መልካም ቆይታ። ካለፉ በኋላ የሚቆጩኝ ጥቂት ሰዎች አሉኝ። በዚህ ብቸኛው ነኝ ማለት የምችል አይመስለኝም። ጸጸት ሰው ከመሆን ጋር ተቆራኝቶ የተሰጠን ይመስለኛል። አንዱ ጸጸት በዓሉ ግርማን ከማውቀው በላይ ለማወቅ ለመተዋወቅ እድል እያለኝ ያንን አለመጠቀሜ ነበር። በዓሉ ግርማ የኢሉባቦር ጠቅላይ ግዛት ልጅ ነበር። እኔ የጋሞ ጎፋ ነኝ። ያኔ ጋሞ ጎፋ ጠቅላይ ግዛት ነበር የሚባለው። በሐሳቤ ያንን እንደ አንድ የመልክዓ ምድር ትስስር የሚፈጥርልን አድርጎ መንፈሴ ያየው የነበር ይመስለኛል። በዘመኑ ኢሉባቦርና ጋሞ ጎፋ ጸጋዬ ገብረመድህን በአንደኛው ይድረስ ለወንድሜ ለማላውቅህ በሚለው ግጥሙ እንደዘከረው ዳር የሩቅ የሩቅ አገር የተረሱ ብቻ ሳይሆን በሩ ተቀርቅሮ መክፈቻው የጠፋለት መስለው ይታዩኝ ስለነበር ነው። ይኸው ከበዓሉ ግርማ ጋር የምንጋራው አንድ የጂኦግራፊ ትስስር ወይም ዲኤንኤ አይጠፋም ብዬ እንዳስብ ያደረገኝ ይመስለኛል። ሐሳብ እንደ ልቡ መች ገደብ አለው። ድንገት የጋሞ ጎፋን ልጆች ላይመስልም ይችል ይሆናል የሚል ጥርጣሬም ነበረኝ። ለዚያ ምክንያቱ ከዚያ በፊት ሁለተኛ ደረጃ ተማሪ ሳለው ሁለት ከኢሉባቦር የመጡ የክፍል ጓደኞቼ ስለነበሩኝ ነው። ሁለተኛ ደረጃ ለ2 ዓመት የተማርኩት አዲስ አበባ ቀበና ኮከበ ጽባህ ነበር። እኔ የመጣሁ ዓመት ትምህርት ቤቱ አዲስ የመምህራን ማሰልጠኛ ከፍቶ ከ12ቱም ጠቅላይ ግዛቶች ከ8ኛ ክፍል መልቀቂያ ፈተና በውጤታቸው ላቅ ያሉትን ተማሪዎች አምጥቶ ነበር። ከኢሉባቦር የመጡት ገብረ ማርያም ገመቹና ገበየሁ ተሰማ የሚባሉ ነበሩ። ገብረ ማርያም ካላናገሩት የማያናግር ለስላሳ ነበር። ስለ ገበየሁ ሌላ ነገር፣ የአማርኛ አስተማሪያችን አቶ ጋረደው እሳቶ ይሉት ነበር። ከገበየሁ ጋር ጎን ለጎን ነበር የምንቀመጠውና እስቲ እነሳቶ ሰፈር ጸጥታ ስጡን ይሉ ነበር። አልፎ አልፎ በዚህ ሳቢያ ይመስለኛል የ9ኛ ክፍል የአማርኛ ውጤቴ 39% ነበር። ከዚህ የተነሳ በዓሉ ገብረ ማርያም ይሆን ገበየሁ ማለቴ የቀረ አይመስለኝም። አድሮ ውሎ ሳገኘው በዓሉ ግርማ ያንንም ይሄኛውንም ሳይሆን ቀረ። በዓሉ ግርማ ራሱን የቻለ የአካባቢ ታርጋ ልለጥፍበት የማልችለው በዓሉ ግርማን ሆኖ ተገኘ። ከበዓሉ ጋር በአካል የተገናኘነው መቼ እንደነበር ዘመኑን እርግጠኛ አይደለሁም። ዩኒቨርሲቲ ሕግ ትምህርት ቤት እያለሁና ከመጽሐፎቹ አንድ ሁለቱን ካነበብኩ በኋላ መሆኑን አስታውሳለሁ። የአዲስ ዘመን ዋና አዘጋጅ ከሆነ በኋላ ብርሃንና ሰላም ማተሚያ ህንፃ 7ኛ ፎቅ ቢሮ መሆኑንም እርግጠኛ ነኝ። በዓሉ ዋና አዘጋጅ የሆነ ወዳጄ አለቃዬም አዲስ ዘመን ላይ ሳምንታዊ አምድ ስለነበረኝ እጻጽፍም ስለነበር ዋና አዘጋጅ የነበረውን ብርሃኑ ዘሪሁንን በአንድ በጻፈው ርዕሰ አንቀጽ ምክንያት አንስተውት ዋናው መስሪያ ቤት ስላስገቡት ነበር። በዚህ ምክንያት ለበዓሉ የነበረኝ አመለካከት የተመሳጠረ ይመስለኛል። በዓሉን እዚያ ቢሮ ውስጥ ለመጀመሪያ ጊዜ ያገኘሁት በየካቲት ወር 1966 ነበር። አንድ ቅርጫው ይቁም የሚል ጋሞ ጎፋ ባለርስቱ እየነቀለ ለአዲስ ሰፋሪና ሰፋፊ እርሻ ለሚያርሱ ቅርጫ ገብቶ የነበረውን የሚያስታውስ ነበር። አሁን ሳስበው በዚህ ወራት በተለይ አዲስ ዘመን ጋዜጣ ላይ የነበረው የመጻፍ ነጻነት በኢትዮጵያ ዳግም የሚታይ አይመስለኝም። ቅርጫው ይቁም ደግሞ ሙሉ ለሙሉ የኔ ሐሳብም አልነበረም። የፖለቲካ አባል የነበረው የጨንቻው ጋሼ ይልማ ይርጉ አሴ ድፍን ኢትዮጵያ ጉዱን ሲናገር የኛ ተዳፍኖ ይቅር ነው የምትለው ብሎ አምርሮ ስለተናገረኝ ነበር። ያንን ሰጠሁኝና ተቆራርጦ ወጣ። ለዚያ ነበር በዓሉ ቢሮ የሄድኩት። ጮህኩበት።
ምን እንደመለሰልኝ አላውቅም። አሁን ሳስበው የመጮኺያ እንጂ የማዳመጫ ብልቴ የሚሰራ አልመሰለኝም። በዚያ ንዴት በንጋታው ቅዳሜ ሲቪል አቪዬሽን መስሪያ ቤት ሄጄ ወደ 500 ኮፒ አስደርጌ በከተማው ሁሉ ረጨሁት። በወቅቱ አዳሜ ያደርግ እንደነበረው ያኔ አቪዬሽን የሕግ አማካሪ ነበርኩ። የማባዣ ቤት ሰራተኛውን አባብዬ ነበር ያራባሁት። አንድ ለበዓሉ ለመስጠት መጥቼ ቢሮ ስላልነበር ጠረጴዛው ላይ ተውኩለት። ቁጭት መወጣቴ መሆኑ ነው። አሁን ሳስበው በዓሉ ግርማና እኔ በጋሞ ጎፋ ኢሉባቦርነት ብቻ ሳይሆን በዝንባሌም ጭምር የምንመሳሰልበት ነበረን ማለት የምችል ይመስለኛል። ሁለታችንም ሁለተኛ ደረጃ የተማርነውም ምርጥ አዲስ አበባ በሚገኙ ትምህርት ቤቶች ነበር። የበዓሉን የአጻጻፍ ስልት የቀረጹት ወይዘሮ ማርሻል መሆናቸውንም ተጽፎ አንብቤያለሁ። እኔ ደግሞ ባያስተምሩኝም ማርሻልን አውቃቸው ነበር። ሰፊ ፈገግታ ፊታቸው ላይ የማይጠፋ ረዥም የኛ የሚመስሉ እንግሊዛዊት ሴት ወይዘሮ ነበሩ። ተቀይረው ወይ ፈልገው መሆን አለበት ኮከበ ጽባህ የመጡት። ከልጅነት ሁለታችንም ጋዜጠኛ ለመሆን ዝንባሌ የነበረን ይመስለኛል። በዓሉ ዩኒቨርሲቲ ኮሌጅ እያለ ለኢትዮጵያን ሄራልድ የሚጽፍ ከመሆኑም በላይ የዩኒቨርሲቲው የተማሪዎች ጋዜጣ የነበረውን ኒውስ ኤንድ ቪውስ አዘጋጅ ነበር። እኔ ገና ጨንቻ እያለሁ ዛሬ በማላስታውሰው ጉዳይ ለአዲስ ዘመን ጋዜጣ ደብዳቤ ልኬ እንደነበር ትዝ ይለኛል። በዚያ ዘርፍ የበዓሉ የተወጠነ ብሎም በጋዜጠኝነት ሊደርስ የሚችለውን ቁንጮ የነካ ብቸኛ ኢትዮጵያ ሲሆን፣ የኔ ይህ ነው በሚባል ብዙም ያልገፋ በጋዜጠኝነት መንደር ከታዛው ያላለፈ ነበር። በእኔ አስተያየት የበዓሉ ለየት የሚያደርገው ገና ከጠዋቱ አንስቶ ይህንን መማር ይህንን መሆን እፈልጋለሁ የሚል በአብዛኛው ባልነበረበት ዘመን የሚፈልገውን ለይቶ ማወቁና ሊደርስ የሚችልበትን ደረጃ መድረሱና ማድረሱ ነው። በዓሉ ሁለተኛ ዲግሪውን ያገኘበት ዩኒቨርሲቲ ሚቺጋን ስቴት ዩኒቨርሲቲን በ1984 በእንግድነት ጎብኝቼ ነበር። እውቅ የነበሩት በኢትዮጵያ ላይ ከሚኒሊክ እስከ ኃይለ ሥላሴ የጻፉት ደራሲ ሃሮልድ ማርክስ በተገኙበት ምሽት በተደረገልኝ የራት ግብዣ ላይ ኢስት ላንሲንግ ሚቺጋን የተረጋጋ የኢትዮጵያ ማዕከል የሚያስመስል ነገር አየሁበት። ተማሪና ኗሪ ከነበሩት ኢትዮጵያውያን ሌላ ሶስት አራት የዩኒቨርሲቲው ታዋቂ የሆኑ ፕሮፌሰሮችም ነበሩበት። ዛሬ ዝነኛና ዓለም አቀፍ ታዋቂ የሆነችው ሰዓሊት የጁሊ ምህረቱ አባት ዶክተር አሰፋ ምህረቱና አሜሪካዊት ባለቤቱም የነበሩበት ነበር። ሳስበው ኢስት ላንሲንግ ሚቺጋን የበዓሉ ዘመን እንዲህ ሞቅ ደመቅ ያለ የኢትዮጵያውያን መንደር አልመሰለኝም። ግና ከዚህ እውቅ ዩኒቨርሲቲ ነው በሁለተኛ ዲግሪ የተመረቀው። የአጋጣሚ ነገር ሆኖ ለሕይወቱ መጥፊያ ሰበብ አስባብ የሆነው ጋዜጠኝነትና ፖለቲካንም የተማረው እዚሁ ነበር። ደግነቱ ወይም ክፋቱ እንደየእምነቱ አድሮ ውሎ አጥፊያችንን አለማወቃችን ይመስለኛል። ማን በነገረን የሚያሰኝ ነው። የአቶ ከበደ ሚካኤልን ትርጉም ስራ የትንቢት ቀጠሮን ያስታውሰኛል። እዚህ ላይ ሙግቱ እጣ ፋንታህ ያምር ይሰምር ዘንድ በዚያች ኮከብ ድባብ ተወለድ የነበረ ይመስለኛል። ከፍ ብዬ በዓሉ በጋዜጠኝነት ሊደርስ የሚችለውን ቁንጮ የነካ ብቸኛ ኢትዮጵያዊ ሲሆን ብያለው። እስቲ በመጠኑ እንየው። የዛሬይቱ ኢትዮጵያ፣ አዲስ ሪፖርተር፣ ኢትዮጵያን ሄራልድ፣ አዲስ ዘመን ጋዜጦችና መጽሔት ዋና አዘጋጅ ነበር። መንግስት ከሚያወጣቸው የተረፈ ቢኖር የኢትዮጵያ ድምፅ ብቻ ይመስለኛል። ሰንደቅ ዓላማችን ጋዜጣ ታጥፏል። በሹመት ደግሞ የኢትዮጵያ ዜና አገልግሎት ምክትልም ዋና ስራ አስኪያጅ ሆኖ ሰርቷል። በኋላ የማስታወቂያ ሚኒስቴር ቋሚ ተጠሪ ያለ ጭዳ ነበር። ከወጣትነቱ እስከ ለተሞቱ ጋዜጠኛ ነበር። ለዚህም ነው ብቸኛውና አንድየው ያልኩት። በዓሉን ቋሚ ተጠሪ ከሆነ በኋላ ደጋግሜ ደርግ ጽሕፈት ቤት አገኘው ነበር። በወቅቱ ቢሮዬ እዚያው ስለነበር የሆነ ጉዳይ ሲኖረኝ ወይም ሙቀቱን በቅርብ ሆኖ ለማሽተት አስባብ ወደ ተለያዩ የደርግ አባላት በተለይም የመቶ አለቃ አለማየሁ ኃይሌ፣ ኮሎኔል መንግስቱ ኃይለማርያም ቢሮ ዳገቱ ላይ እሄድ ስለነበር ነው። ተዘውትሮ በሰላምታና በፈገግታ እንለያያለን። አንድ ቀን ከመንግስቱ ቢሮ ስወጣ በረንዳ ላይ ቆሞ አገኘሁት። ደጅ ጠናሁ፣ ደጅ ጠናሁ አልኩኝ ዜማ በሚቃጣው መልክ። ተራዬን እየጠበቅኩ ነው አለኝ። ታዲያ ለምን መንግስቱ ገመቹ ቢሮ ሆነህ አትጠብቅም ስለው እዚህ ሆኜ የወጪ ወራጁን ለማየት ስለሚረዳኝ ነው ብሎ ተግባባን በሚል መልኩ ሳቀ። አለቆችህ እንዴት ናቸው ስለው ወታደርም ርዕሰ ብሔርም ርዕሰ መንግስትም ናቸው አለኝ። አታውቅ እንደው በሚል መልክ አልነበረም። ምን ታደርገዋለህ ወይም አያያዙን ለኔው ተወው በሚል እንድምታ አነበብኩት። ተሰናብቸው ሄድ ካልኩ በኋላ መለስ ብዬ አለቆችህን እኮ በመጠኑ አውቃቸዋለሁ አልኩትና የማውቀውን ነገርኩት። የመጀመሪያ አለቃው petty officer ታምራት ፈረደና የአሁኑ ደግሞ ሻለቃ አስራት ደስታ ነበሩ። ጋርዱላ አውራጃ አስተዳዳሪ ሆኜ ለጉብኝት ከሌሎች የደርግ አባላት ጋር መጥቶ የነበረው ታምራት ገና ሲያየኝ የጠላኝ መሰለኝ። በሁለተኛው ቀን በቃ ውሌ ኮምሶ ድንበሩን ሲያልፍ መቻል አቅቶኝ በሽጉጥ ልገለው ስል ጄኔራል ሽፈራው ደሴ ተጠመጠመብኝና ዳነኝ። አስራት በቴሌቪዥን ስለ አብዮት ትርፍ ቃል ተናግረሃል በሚል ገና አራተኛ ክፍለ ጦር እያሉ አስጠርቶ ሊገስጸኝ ሞክሮ ለመገሰጽ የማልመች ሆኜ ቢሮውን ለቅቄ እንደወጣሁ ነገርኩትና ሁለቱ ባለስልጣናት መሆን ብቻ ሳይሆን ስልጣናቸውን ለማሳየት ምክንያት ይፈልጋሉ አልኩት። ከት ብሎ ሳቀና በጣም አመሰግናለሁ ብሎ ጨበጠኝና ተለያየን። ለምን እንደነገርኩት ዛሬም እርግጠኛ አይደለሁም። ምናልባትም ጠንቀቅ ነው ደጉ ማለቴ ሊሆን ይችላል። ምናልባትም መረጃ ማካፈል። ከዚያ ወዲህ አልተገናኘንም። ማዕከላዊ ስለወረድኩ ሊሆን ይችላል። እንግሊዛዊው የሳይንስ ጠበብት ይስሐቅ ኒውተን በቀደሙን ዋርካዎች ትከሻ ላይ ቆመን ነው እዚህ የደረስነው ብለው ነበር። እኛም የኢትዮጵያ የአማርኛ ስነ ጽሑፍ እዚህ የደረሰው በቀደሙን በር በርጋጅ አቅጣጫ አመልካች በሆኑ ዋርካዎች ትከሻ ላይ ቆመንና ከዚያም ተጠራርተን ነው። አሁን ከደረስንበት የደረስነው ብለን በእውነትና በድፍረት መመስከር የምንችል ይመስለኛል። በእነዚህ አዲስ ሌላ ንጋት የተሻለም ጠዋት አመንጭና ፈጣሪዎች ውስጥ በዓሉ ግርማ ግንባር ቀደም አንጸባራቂ ተወርዋሪ ኮከብ ነበር። ገና መደበኛ ትምህርት ቤት ሳልገባ ንባብ የጀመርኩት በከበደ ሚካኤል በተክለ ጻድቅ መኩሪያ ነበር። ቆየትም ሲል የአሰፋ ገብረ ማርያም እንደወጣች ቀረች፣ የታደለ ሊበን መስከረም፣ ከዚያም የነጋሽ ገብረ ማርያም እናኑ አጎናፍር፣ ሴተኛ አዳሪ፣ የብርሃኑ ዘሪሁን የእንባ ደብዳቤዎች፣ የጳውሎስ ኞኞ የኔዎቹ ገረዶች የዘመናዊና ወጣ ያለ አጻጻፍና ትረካ በር ከፈቱልኝ። የአቶ ሐዲስ ዓለማየሁ ፍቅር እስከ መቃብር ራሱን የቻለ የራሱ ደረጃ ያለው ነው። ከነዚህና በእነዚህ መካከል በዓሉ ግርማ መጣ፣ ወረደ ወይም ወጣ ማለትም የምችል ይመስለኛል። በዓሉ ሰዓሊ መሆን አለመሆኑን አልሰማሁም። በቃላት ግን ይስላል። የመጽሐፎቹ ስም ራሱ ስዕል ናቸው፣ ፎቶግራፍ ነው። አንድ ምስል ከ1000 ቃላት በላይ ይናገራል ይላሉ። ይህንን አባባል በከፊል ነው የማምነው። 1000 ቃላት የሚናገሩ ስዕል የሚስሉ ቃላትም አሉ። ለኔ ከአድማስ ባሻገር ሐዲስ ደራሲው የህሊና ደውል ኦሮማይ ስዕል ነው የሚስሉልኝ። ከሽፋኑ ላይ የተለጠፉ የመጽሐፍ ስም ብቻ ሳይሆን ሲከፍቱ የስዕል ትዕይንት አዳራሽ እንደ መግባት ነው። አንድ በተለየ ትዝ የሚለኝ በየካቲት ወር 1966 በአዲስ ዘመን ጋዜጣ ለጻፈው ርዕሰ አንቀጽ የሰጠው ርዕስ ነበር። መጋረጃው ተቀዶ መቅደሱ ታየ ይላል። ጠቅላይ ሚኒስቴር የነበሩት ጸሐፊ ትእዛዝ አክሊሉ ሀብተወልድ ስልጣናቸውን በለቀቁ ሰሞን ነበር። መቅደሱ ታየ የሚለውን ሐረግ ከነንድምታው ሊረዳ የሚችለው ኦርቶዶክሱና በተለይም ወደ ቤተ ክህነት ቅርበት ያለው ይመስለኛል። መቅደሱ ሲከፈት መንበሩ ይታያል። መንበሩ ላይ የተቀመጠው ታቦት ነው። ታቦት የሚቀረጸው ደግሞ ከእንጨት ነው። የሚያስተሳስረን እምነታችን እንጂ ታቦቱ ምልክት ነው።
በወቅቱ የኃይለ ሥላሴ መንግስት ቁልጭ ባለ መንገድ የገለጸ ከዚህ የተሻለ ያየሁ አይመስለኝም። ስዕል ነበር ለኔ። የበዓሉን መጽሐፍት በዚያ መልክ ነው ማየው። ማዕከላዊ ይሁን ወይም እንደወጣው የሲሳይ ንጉሱን ሰመመን የሚለውን መጽሐፍ አነበብኩትና የነ በዓሉ ልጆች ይኸው ደረሱ አልኩኝ በልቤ። ስለ በዓሉ አሟሟት ወይም አገዳደል ሙሉጌታ ሉሌ ነው ያስገደለው ወይም እጁ አለበት ተብሎ የተጻፉ ቢያንስ ድረ ገጾች ላይ አንብቤያለሁ። ግለሰቦቹ ጋዜጠኞች የነበሩ ይመስለኛል። ምናልባትም ሙሉጌታ አለቃቸው ሳይሆን አልቀረም። ምናልባትም የሥራ ውጣ ውረድም አስተዋጽኦ አድርጎ ሊሆን ይችላል። መንግስቱ ኃይለማርያም ለዚህ ለግድያ ያዘጋጀው የተፈተነና የራሱ አፋኝ ገዳይ አራጅ ቡድን እጥረት ኖሮት ሙሉጌታን ፍለጋ ይሄዳል ብዬ አላምንም። በሌላ በኩል ይህ የመንግስቱን ተጠያቂነት የሚያቃልልና ለግድያ የውጭ ተባባሪ እጅ ነበረው የሚል አላስፈላጊ እንድምታ ይፈጥራል። መንግስቱ ሰው መግደል ይበጃል የሚያሰኝ የአእምሮ ህመም ያለበት ሰው ነው። በተለይም በትምህርት ይበልጡኛል የሚላቸውንና ተኛ፣ ተነስ፣ መቅጣት የማይችላቸውን ጭዳ ማድረግ የህመሙ ተልኮ ነው። ለዚህ በጥቂቱ መጥቀስ የሚችለው አብዮቱን አብዮቱ ያሰኙ እውቅ የነበሩ የተማሩ የገጠር መሬት አዋጅ፣ የመማክርት ሸንጎ፣ የኢኮኖሚ ፕላን፣ የእድገት በህብረት ዘመቻ ሀሳብ አመንጪ፣ ደርግ ሊታወቅ የቻለበትን መግለጫዎች አዘጋጅ የነበሩትን ሻለቃ ኪሮስ አለማየሁና የመቶ አለቃ አለማየሁ ኃይሌን፣ የመቶ አለቃ ገበየሁ ተመስገንን መጥቀስ ይቻላል። በዓሉ ግርማ ከነዚህ ጋር የሚጋራቸው ባህሪያት የተማረ፣ የሚሰራውን የሚያውቅ፣ በራሱ የሚተማመን መሆኑ ነበር። የበዓሉ የመንግስቱ ኃይለማርያም ጭዳ መሆን ከነዚህና ከሌሎች ተመሳሳይ እድል ከገጠማቸው በደፈጣ ከታረዱት ውስጥ የሚደመር ነው። ከዚህም ሌላ የደርግ አባልና ምክትል ፕሬዝዳንት የነበረው ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፉ ስለ በዓሉ አገዳደል የሀገር ደህንነት ሚኒስቴር ከነበረው ከኮሎኔል ተስፋዬ ወልደስላሴ ጋር በዓሉን በሚመለከት የተለዋወጡትን ሀሳብና ተስፋዬም ያለውን በማያሻማ መልኩ ጽፎታል። መላምት ያልሆነ ከዚህ በተሻለ ማስረጃ የተደገፈ መጥቶ እስኪያስተባብለው ድረስ ስለ በዓሉ አሟሟት እኔ ይህንን እንደ በቂ አድርጌ ወስጄዋለሁ። በዓሉ ግርማ ስልጥን ያለ ሰው ነው። ስልጡን ማለት መሰረታዊ ትርጉሙን አላውቀውም፣ ባውቀውም ሊያሻማ ይችል ይሆናል። ለእኔ በዚህ አገባቡ በዓሉ ግርማ ራሱን የሚያውቅ፣ የሚናገረውን የሚጽፈውን የሚያውቅ፣ ሀገሩንና ሕዝቡን አጣጥሞ የሚያውቅ፣ የሚረዳ፣ የተረዳውን የሚስል፣ የሚገልጽ፣ ግን የሀገሬነቱ የቀረውን ዓለም አድማስ ያልጋረደበት ያላጠረበት ትልቅ እይታ የነበረውና ለእይታውም ሰፋ ያለ መነጽር የነበረው ሰው ነበር። ሰው በስጋው ይሞታል፣ ነፍሱ ግን ዘላለማዊ ነች ይላሉ አንዳንድ እምነቶች። ትንሽ ለወጥ ባለ መልኩ ትንሣኤ ሙታንም እንደየስራው እዚሁ ምድር ላይ መሆኑን ያምናሉ። አንዳንድ ሰው በአካል ቢለየንም ስራው ዘላለማዊ ነው። አንዳንድ ደራሲዎች ስራቸው አብሮን ይኖራል። በዓሉ በአካል ተለይቶናል። አርግዞ መገላገያ ቀን ይጠብቁ የነበሩ ጽንሶቹም አብረውት ሄደዋል። የአንጎሉ ጭማቂዎች ግን ቋሚ ሐውልቶች ናቸው። አይፈርሱም፣ አይበሰብሱም። ከአድማስ ባሻገር ለዘላለም ሲያበሩ ይኖራሉ። አሜን።